ኢየሱስ ለዘላለም ጌታ ነው። ሀብታም ሰው ማን ነው? ቃል ያለው። አሜን። ታምራት የሚያደርግ ማን ነው? አሜን። የታምራት ምንጭ ምንድን ነው? የፈውስ ምንጭ፣ የደህንነት ምንጭ፣ ትውልድን ነፃ የሚያወጣ የማን ቃል?
Hallelujah! Hallelujah! Hallelujah!
ቃል አለ በሉት፣ ሞላ በሉት፣ አቆማዳዬ ሞልቷል በሉት፣ ወይን ጠጅ ብቻ ነው በሉት፣ ሊፈስ ነው በሉት፣ አዲስ አቆማዳ ነው በሉት፣ ወይን ጠጁም አዲስ ነው በሉት። እስቲ አንድ ጊዜ አሜን ትላላችሁ። እግዚአብሔር ከዘመናት በፊት የተናገረሽን ቃል አንሺ። እግዚአብሔር ይዋሽ ዘንድ ሰው፣ የእስራኤል አምላክ ይዋሽ ዘንድ ሰው፣ ያንተ አምላክ ይዋሽ ዘንድ ሰው፣ የአብርሃም አምላክ ይዋሽ ዘንድ ሰው፣ የይስሐቅ አምላክ ይዋሽ ዘንድ ሰው፣ የያዕቆብ አምላክ ይዋሽ ዘንድ ሰው፣ የዮሴፍ አምላክ ይዋሽ ዘንድ ሰው፣ የአንተ አምላክ ይዋሽ ዘንድ ሰው ምን ጎሎበት? ሃሌሉያ! እግዚአብሔር ይዋሽ ዘንድ ሰው፣ ይጸጸት ዘንድ የሰው ልጅ አይደለም። ለምን ይጸጸታል? ላንተ የገባውን ኪዳን ለምን ይጸጸታል? ላንቺ የገባውን ኪዳን ለምን ይዋሻል? በትርሽን አንሺ። የሰራዊት ጌታ እግዚአብሔር ኪዳንሽን ስታነሺ ከአንቺ ጋር በቁጣ ወጥቷል። አሜን። ሻማጃንዶ ራባሃያ ጋባጃንዶ። ሀብታም ማነው? Wow! አባቶቻችን ሁሉ እግዚአብሔርን ሲያገኙት በመጀመሪያ የተፈራረሙት በቃል ነው፣ በቃል ኪዳን። አብርሃም ዘርህን እንደ ሰማይ ከዋክብት አበዛለሁ። አሜን ነው ወይ? ኢያሱ ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ። ቃል pick it up። ቃሉን ልታነሱ ይገባል። ሰይጣንም በትር አለው። Hello፣ ምን አልኩኝ? በትር አለው። ኢሳይያስ 9:4፣ ኢሳይያስ 9:4። ያስጨናቂውን ዘንግ ሰበረ፣ የጫንቃውን የሸክሙን ቀንበር ሰበረ። አሜን። Now listen carefully። ሰይጣን እዚህ ጋር ሶስት በትር አለው። የጫንቃውን በትር፣ የጫንቃ በትር፣ ሰይጣን ጫንቃው ላይ የሚያደርገው በትር አለ። የጫንቃ በትር፣ ያስጨናቂውን ዘንግ። ሰይጣን ዘንግም አለው። ዘንግ ነው፣ ግን የዘንጉ ስም ያስጨናቂው ዘንግ፣ የሸክሙን ቀንበር። ጌታ ኢየሱስ ስለዚህ ነው እናንተ ሸክማችሁ የከበደ ወደ ማን ነው? ወደ እኔ፣ እኔ ምን አደርጋችኋለሁ? አሳርፋችኋለሁ። ሰይጣን የሸክም ቀንበር አለው ማለት በእርግጥም በበሬዎች ጫንቃ ላይ፣ በበሬዎች አንገት ላይ የሚደረግ ቀንበር ማለት አይደለም። ሰይጣን የሚያስጨንቅበት ዘንግ አለው ማለት ቅድም እንዳየነው በትር፣ ዱላ ማለት አይደለም። ያስጨናቂውን ዘንግ፣ የሸክሙን ቀንበር፣ የጫንቃውን በትር፣ three elements or substance፣ የሸክም ቀንበር፣ የሚያስጨንቅበት ዘንግ የጫንቃው ብትር። ሰይጣን ወደ እናንተ ሲመጣ፣ ወደ ፓስተሮች ሲመጣ፣ ወደ ወንጌላውያን የመዘምራንን ህብረት ለማፍረስ በመጀመሪያ የሚያስጨንቅ ዘንግ ነው የሚልከው። የሚያስጨንቅ ዘንግ ማለት የሚያስጨንቅ ቃል፣ የሸክም ቀንበር፣ በህይወታቸው በአእምሯቸው ላይ ሸክም የሚሆን ቃል ተቀብቶ የሚያገለግለውን አንተ የማትረባ ሰው፣ በእርግጥ እግዚአብሔር ቀብቶ ነበረ፣ ነገር ግን ከአንተ ያነሱ ሰዎች ቤት ሲሰሩ መኪና ሲኖራቸው፣ አንተ ግን ከንቱ ሆነሃል። ሁል ጊዜ ተንበርክከሽ ጸሎት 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 ያለሽ ግን መናጢ ድሃ ሆንሽ። ከቤተሰቦችሽ ሃይማኖት ባትወጪ ኑሮ ሀብታሙ አባት ድሮ አንቺን ትልቅ ሰርግ ደግሶ መኪና ቤት ይሰራልሽ ነበረ፣ ጎጆ ያወጣሽ ነበረ። እንዲህ ሆነሽ ከንቱ ሆንሽ። ከንቱ የማስጨነቃይ ዘንግ የሸክም ቀንበር። እሷም እያለቀሰች 20 ዓመት ሙሉ ጌታ ሆይ አመለኩ፣ ነገር ግን ኑሮዬ እንትን አላለ፣ ቤት አልሰራሁ፣ ትዳር አልሰራሁ፣ ትምህርት አልተማር፣ እይ እይ እንዲህ ብለህ ቃል ገብተህልኛል። ነገር ግን ኢሳይያስ እንዲህ አለ፣ ሕፃን ተወልዶልናል። Say it out፣ ሕፃን በሉት በሉት፣ ሕፃን ሕፃን አሜን። ስሙም ይላል አሜን። ምኑ? የዘላለም አባት አሜን። አባት የለኝም፣ ወላጅ አባት ያባረረኝ፣ እስላም ካልሆንሽ ብሎ፣ ኦርቶዶክስ ካልሆንክ ብሎ። ያንቺ አባት 80 90 ዓመት ነው የሚኖረው። ነገር ግን ጌታ ኢየሱስ የዘላለም አባት ነው። አሜን አሜን አሜን። Now look፣ የሸክሙን ቀንበር የአስጨናቂውን ዘንግ ተመልከቱ። የሸክሙን ቀንበር የአስጨናቂውን ዘንግ የጫንቃውን ብትር ምን አድርገሃል? ሰብረሃል። ማ? ኢየሱስ። የሸክሙን ቀንበር የጫንቃውን ብትር የአስጨናቂውን ዘንግ ምን አድርገሃል? ሰብረሃል። እስቲ አሜን አሜን ይልና አለቅነትም በጫንቃህ ላይ ይሆናል። አሜን ትላላችሁ ወይ? የጫንቃውን ብትር ሰይጣን ጫንቃው ላይ የሚያደርገው ተሸክሞት የሚዞር ብትር አለ። የውሸት ቃል ማለት ነው። ተጠንቀቁ። ሰይጣን እንደዚህ ብትር ይዞ አይደለም የሚሄደው። ጫንቃው ላይ ብትር አለው፣ ቃል አለው። አትረቢም፣ ትሞቻለሽ፣ የልብ ድካም ይገልሻል። የጫንቃው ብትር ነው እየዞረ የማስጨነቂያ ከንቱ ሆነህ ትቀራለህ። ትምህርት ቤት ገብተሃል ግን አትመረቅም። አገልግሎት ጀምረሃል አይሳካልህም። ጌታ ኢየሱስ ደግሞ በጫንቃው ላይ አለቅነት፣ አሜን። በጫንቃው ላይ ምን አለ? አለቅነት። ጌታ ኢየሱስ 10 አለቃ አይደለም፣ 50 አለቃ አይደለም፣ ሻለቃ አይደለም፣ ጀነራል አይደለም፣ የሰላም አለቃ። ሃሌሉያ! የምን አለቃ? የሰላም አለቃ። ሰይጣን ትሞቻለሽ፣ ትዋረጃለሽ፣ ዘመድ ጠልቶሻል፣ እድሜሽ አለቀ፣ ከንቱ ትሆኛለሽ፣ ልብ ድካም ይገልሻል ብላ ለምታለቅስ በተዘጋ ቤት ይገባና ኢየሱስ ሰላም ላንቺ ይሁን። የሞት አዋጅ በታወጀበት ቦታ ይገባና ሰላም ለእናንተ ይሁን። አሜን አሜን አሜን። ያኔ የሰይጣንን ቃል በቃል የአስጨናቂውን ብትር የሸክሙን ቀንበር ተመልከቱ፣ የጫንቃውን ብትር በቃል አሜን። ስሙም ኃያል አምላክ። እኔ ከእኔ እጅ አትወጭም። ሰይጣን እንዲህ ነው የሚለው፣ እገልሻለሁ፣ ማንም አያድንሽም፣ ዘርሽን ጨርሻለሁ። ነገር ግን ጌታ ኢየሱስ አንዱ ስሙ ምንድን ነው? ኃያል አምላክ አሜን። የአማልክት አምላክ አሜን። ጌታ ኢየሱስ ይመጣና እኔ ከዚያኛው እበልጣለሁ አሜን። ስለዚህ ጌታ ኢየሱስ የሰላም አለቃ አሜን፣ ኃያል አምላክ አሜን፣ የዘላለም አባት አሜን። ሰይጣን ይመጣና ምክር ይመክራል። ከዚህ ሁሉ ይልቅ ይላታል ወደ ድሮ ተመልሰሽ ንስሐ ገብተሽ እዚያ ጋር ትቻለሁ ብለሽ ተጠመቂና አዋጅ ወጥተሽ ከዛ በኋላ እንዲህ ይልሻል ብሎ ይመክራታል። ጌታ ኢየሱስ ደግሞ ይመጣል። የጌታ ኢየሱስ ምክር አንድና አንድ ነው። ሰይጣን በሚሊዮን የሚቆጠር ምክር ነው ያለው። ኢየሱስ ግን ምክሩ አንድ ነው። እሱም ድንቅ መካር። እስቲ አሜን ይበል። የኢየሱስ ምክር አንድ ነው። እሱም ምንድን ነው? ድንቅ ድንቅ በሉ እስቲ። የጌታ ኢየሱስ ምክር በሉ ታደርጋቸዋለሁ። ድንቅ ነው። ድንቅ ሌላ ነገር አይመክርም በሉት። ምክሩ ድንቅ ነው በሉት። ኮቴውም ሰላም ነው በሉት። ኃያል አምላክ ነው በሉት።
የዘላለም አባት ነው። የአስጨናቂውን ብትር ምን አደረከው አለ? ሰበረው። ሰይጣን ስማ በለው። ውሸት የነገርከኝ ሁሉ፣ ለዘመናት ያስጨነከኝ ሁሉ፣ በመከራ፣ በድህነት፣ በጉስቁልና፣ በውሸት፣ በከንቱ ያስጨነከኝ ዘንግህን፣ የሸክምህን ቀንበር፣ የጫንቃህን በትር የሰላም አለቃ ኢየሱስ ክርስቶስ ኤልሻዳይ አማኑኤል የጌቶች ጌታ የነገሥታት ንጉሥ ዓይንህ እያየ ጆሮህ እየሰማ ዛሬ ከላዬ ላይ ሰበረ። ኦ ሃሌሉያ! ምን አደረገው? ሰበረው። ኮራ ኮራ ካለኝ ብኮራስ ምን አለ? ሄይ! ሳማጃንዶ ራባጋባጃንዶ ሳላባጃንዶ። ሰይጣን ውሸታም ነው። ኢየሱስ እውነቱን ነው። ሰይጣን ውሸቱን ነው። ጌታዬ ግን እውነቱን ነው። ቃል አለኝ የሚፈጸም እያልን እንዘምራለን።
ሕልም አለኝ የሚፈታ፣ ጌታዬ ያሳየ፣ ጌታዬ ያሳየ፣ ጌታዬ ያሳየ። ቃል አለኝ የሚፈጸም፣ አምላኬ ነገረኝ፣ አምላኬ ነገረኝ፣ አምላኬ ነገረኝ።
ሌላ ነገር አይደለም ነፍሴን የሚያረካት፣ አምላክ ሆይ አንተ ናና በመገኘት አርካት። ሌላ ነገር አይደለም ነፍሴን